አዎ ትቀበሉ ከሆነ ከኔ ጋር match አታረጉም። Please ቤቴን ለቃችሁ ውጡ። አንቺ ልጅ ድምፅሽ እንደ ዱርዬ፣ አንቺ ልጅ አነጋገርሽን ብትቀይሪው፣ አንቺ ልጅ ድምፅሽ ድርሹ ዳና ይመስላል። እንዴት ልድፈር? አማራጭ ስለሌለሽ ድፈሪ። ተግባር የታገዘ ፍትፍት አድርገን እያጎረስን። ሰላም ሰላም ሰላም፣ ፔሪ ነኝ። እንኳን ወደ እኔ ቤት በሰላም በፍቅር በጤና መጣችሁልኝ የኔ ውድ ቤተሰቦች። ለዚህ ቤት አዲስ የሆናችሁ ይጠቅመኛል፣ ይበጀኛል ብላችሁ ካሰባችሁ subscribe ይደረግ። አብዛኛው ሰው subscribe ሳያደርግ የሚያይ ነውና subscribe ማድረግ ከእናንተ የሚቀንሰው ነገር የለም። ለእኛ ግን ለ brand ግንባታ ስለሚጠቅመን ብታደርጉ አትጎዱም። እንዲሁም like በማድረግ ጀምሩ። ወደ ጉዳያችን፣ በጣም በተደጋጋሚ ቲክቶክ ላይም ዩቲዩብ ላይም ከምጠየቃቸው ጥያቄዎች የምትዩ ነገር ይገባናል፣ የምትዩ ነገር እረዳለሁ፣ ነገር ግን ደፍሬ እንዴት ወደ ስራ ልግባ፣ እንዴት ደፍረን ወደ ስራ እንግባ የሚሉ ጥያቄዎች ናቸው። Okay፣ ስኬታማ መሆን ትፈልጋለህ? ወደምትፈልጊው መንገድ ውስጥ መግባት ትፈልጊያለሽ? የምትፈልጊውን ስራ መስራት ትፈልጊያለሽ? መድፈር ውዴታ ሳይሆን ግዴታ ነው። ማንም ሰው ምቾቱን ምን ይሉኛልን፣ እንዲሁም ደግሞ ከጭንቀት ርቆ የራሱን comfort እየጠበቀ በየትኛውም መንገድ ስኬታማ መሆን አይችልም። የመጀመሪያው እርምጃ መድፈር ነው። እንዴት ልድፈር የሚባል አማርኛ የለም። መድፈር ምንድን ነው? አማራጭ ሳይሆን ግዴታ ነው። መስራት ትፈልጊያለሽ? ማደግ ትፈልጋለህ? መለወጥ ትፈልጋለህ? ድፈር። Take action። ሰበብ አያስፈልግም። ስኬታማ የሆኑ ሰዎች ወይም ደግሞ ወደ social media የሚወጡ ሰዎች፣ የራሳቸውን ቢዝነስ መጀመር የሚፈልጉና የጀመሩ ሰዎች የደፈሩ፣ ምቾታቸውን የተዉ፣ ህልማቸውን ያስቀደሙ፣ የሰውን አፍ፣ ኪሳራን፣ ማጣትን ያልፈሩ፣ ዓለምን ለመጋፈጥ ዝግጁ የሆኑ ሰዎች ብቻ ናት። ዓለም ለሰበበኞችና ለፈሪዎች፣ መድፈር ለማይችሉ ሰዎች ቦታ የላትም። ስለዚህ እንዴት ልድፈር? አማራጭ ስለሌለ ድፈር። ሌላው ደግሞ አንዳንድ ጊዜ comment ላይ ዩቲዩብ ላይ የማያቸው ነገሮች፣ አንቺ ልጅ ድምፅሽ እንደ ዱርዬ፣ አንቺ ልጅ አነጋገርሽን ብትቀይሪው፣ አንቺ ልጅ ድምፅሽ ድርሹ ዳና ይመስላል። ምን አገባችሁ ነው የመጀመሪያ ጥያቄ። እኔ ማንነቴን ለእናንተ ብዬ አልቀይርም እኮ። ማንነቴን እንድቀይር አታስገድዱኝም። የኔ ድምፅ ካልተመቻችሁ ያላችሁ አማራጭ ምንድን ነው? የኔን ቤት ትታችሁ መሄድ ነው። የኔ ድምፅ ምቾት የማይሰጣችሁ ከሆነ አንዳንዶቻችሁ እንደ ቦዘኔ ነው የምታወሪው ትላላችሁ። አንዳንዶቻችሁ ድርሹ ዳናን መሰልሽ ቀይሪው ትሉኛላችሁ። አንዳንዳችሁ ደግሞ ድምፅሽ ስታወሪ ስሜት Are you okay guys? ጆሮአችሁን ታከሙት። ሁለተኛ ሰውን በተመሳሳይ level እናንተ እንዲመቻችሁ ለመቅረጽ አትሞክሩ። እኔ ፔሪ ነኝ። እኔ እናንተን አይደለሁም። እኔ ስፈጠር የተሰጠኝ ድምፅ አለ። እኔ ስፈጠር የተሰጠኝ energy አለ። እኔ ስፈጠር የማወራበት መንገድ አለ። ፔሪ እቺ ነች፣ አልቀየርም። ሰማይ ቢገለበጥ ፀሐይ ቢፈስ አይደለም በእናንተ comment። Okay፣ እኔ አልተመቸዋችሁም፣ ድምፄ በቃ ትምህርቴን ትወዱታላችሁ፣ ድምፄ ግን ምቾት አይሰጣችሁም። ይሄ የኔ ሳይሆን የእናንተ ችግር ነው። Okay፣ እኔ ለእናንተ ብዬ የምቀይረው ማንነት የለም። በብዛት እንዲህ አይነት comment የሚሰጡ ሰዎች ሰው ባወራቸው በሰው አስተያየት እንደ ገለባ የሚዋልሉ ሰዎች ናቸው። የራሳቸው አቋም የሌላቸው፣ ተፈጥሯቸውን የማያውቁ፣ ለሰው ራሳቸውን ለማስተካከል ለሰው ብለው ራሳቸውን ለመቀየር የሚጥሩ። እኔ ለማንም እኔንም አልቀይርም። ማንነቴን እወደዋለሁ። ማንነቴን እቀበለዋለሁ። ከነ ማንነቴ መቀበል የሚችል ሰው አብሮኝ መቀጠል ይችላል። እኔ ማልመቸው፣ ድምፄ የሚያናድደው፣ ድምፄን ሲሰማ ስሜቱ የሚቀሰቀስበት ሰው ካለ ደግሞ የኔን off ማድረግ ይችላል። እኔ የእናንተን የሆነ ነገር ለማድረግ የምሞክርበት መንገድ የለም፣ የማደርገውም የተለየ ነገር የለም። ፔሪ ፔሪ ነች። ለማንም ራሷን አትቀይርም፣ ነገም ወደፊትም። ስለዚህ እንደዚህ አይነት አስተያየት የምትሰጡ ሰዎች ራሳችሁን እስቲ ገምግሙት። ተፈጥሯችሁን እንድትቀይሩ የሆነ ሰው force ቢያደርጋችሁ ትቀበላላችሁ ወይ? አዎ ትቀበሉ ከሆነ ከኔ ጋር match አታረጉም። Please ቤት ለቃችሁ ውጡ። የእናንተ አስተያየት ሌሎች ሰዎችን የሚጠቅመውን የኔን ሀሳብ እንድተው ልታደርጉኝ ምን አትችሉም። ይሄ ነው አንዱ family ዎች። Comment ፍራቻ፣ የሰው ምላስ ፍራቻ፣ ማለት ያለባችሁን ማለት አለመቻል፣ ማድረግ ያለባችሁን ማድረግ አለመቻልና ራስን አለመሆን በራሱ የስኬት እንቅፋት ነው። ለዛ ነው ብዙ ጊዜ ስትጀምሩ የሚመጡባችሁ ብዙ ነገሮች አሉ። እኔ እግዚአብሔር ይመስገን እንደውም በጣም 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 ቀና ተከታዮች ነው ያሉኝ። እንደዚህ ግን በግድ ድምፄን እንድቀይር የምትፈልጉ ሰዎች ቁርጣችሁን እወቁ። ከፈለጋችሁ ጨርቃችሁን ጥላችሁ ሂዱ። ፔሪ ለእናንተ ብላ የምትቀይረው ማንነት የለም። ስለዚህ ውድ ቤተሰቦቼ እንዴት እንድፈር ወደ ቢዝነሱ ብላችሁ የምትገቡ ሰዎች መድፈር አማራጭ ሳይሆን፣ መድፈር ምርጫ ሳይሆን ግዴታ ነው። መድፈር ምንድን ነው? ግዴታ ነው። ሌላው ደግሞ መጨረሻ ላይ የምሰጣችሁ ነገር በአብዛኛው ብዙ የምትጠይቁኝ ጥያቄዎች አሉ። በተለይ በ online course እንድሰጥ በጣም ብዙዎቻችሁ እየጠየቃችሁኝ ነው። መስመር ላይ ነኝ። እነዛን ነገሮች ካስተካከልኩ በኋላ በተለይ ውጪ የምትገኙ ወንድምና እህቶቼ በኦንላይን እናንተን የማስተምርበትን መንገድ አዘጋጅቼ ከኔ ጋር መማር የምትችሉበትን መንገድ አሳውቃችኋለሁኝ። ሌሎቻችሁ ግን በፔሪ ዲዛይን መማር የምትፈልጉ በ09 151 84 ላይ ደውሉ። እንዲሁም በቴሌግራም ቻናል ላይ ብትጽፉልኝ ሙሉ መረጃውን እልክላችኋለሁ። ስለዚህ በጣም ምርጥ ትምህርት በተግባር የታገዘ ፍትፍት አድርገን እያጎረስን በደንብ እውቀት የምናስጨብጥበትን ትምህርት ስለምንሰጥ እኔ ጋር መማር የምትፈልጉ ሰዎች በሱ ስልክ ብትደውሉ ታገኙኛላችሁ። እንዲሁም አንዳንዴ እንድትረዱኝ የምፈልገው ውድ ቤተሰቦች inbox ላይ በቃ በጣም ብዙ ጥያቄ ትጠይቁኛላችሁ። ይሄ የማይጠየቅ ማለት ቁጭ ብዬ እናንተን ቀኑ ሙሉ chat ላደርግ አልችልም። የራሴ ህይወት አለኝ፣ የራሴ ስራ አለኝ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ለምትጠይቁኝ ጥያቄ እንትኑን እንዴት ላርገው፣ እንትን ታዝዤ ነበር ይሄ ይሁን ምናምን የምትሉኝ አብዛኛዎቻችሁ ሰዎች ከዚህ በኋላ መልስ ላልሰጥ እችላለሁ። ምክንያቱም ቁጭ ብዬ chat አላረግም። እኔ ቅር እንዳይላችሁ ብዙ ጊዜ እመልሳለሁኝ text አይደለ የማይመስሉ ጥያቄዎችንም ስትጠይቁኝ፣ ነገር ግን ባልመልስ ቅር እንዳይላችሁ እንድሰራላችሁ ቪዲዮ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ከዛ ውጪ ግን ለዛ ሁሉ ለጠየቀኝ የአንገቱን ክር እንዴት ላርገው፣ እንትን ታዝዤ እንደዚህ ብለውኝ ልኬት ላኪልኝ የሚሉ ሰዎች ማለት አንዳንዴ ይበዛና በጣም ብዙ ሰው ሲሆን ይሰለቻል። ሰው ስለሆናችሁ እያንዳንዱ ሰው እና ቀኑን ሙሉ chat የሚያደርገኝ ሰው አለ፣ ስራ ፈትቼ እንዳወራው ማለት ነው። እና እንደዛ አይነት ነገር ላይ ዝም ብል መልስ ባልሰጥ ቅር እንዳይላችሁ። ምክንያቱም ጥያቄና ቪዲዮ እንድሰራላችሁ የምትፈልጉትን ነገር ጊዜ ሲኖረኝ እሰራለሁ፣ ዩቲዩብ ላይ እለቅላችኋለሁ እንጂ እኔ ቁጭ ብዬ ለእያንዳንዱ person chat አላረገም። ይሄንን understand እንድታደርጉኝ እፈልጋለሁኝ። Okay። ስለዚህ comment ላይ እንድሰራላችሁ የምትፈልጉትን ነገር እንጂ personal እያንዳንዱ የስራችሁን ነገር እንዳማክራችሁና አብሬያችሁ እንድሰራ የምትፈልጉ ሰዎች ከሆኑ የእኔ ጊዜ cost አለው። ስትከፍሉኝ ነው ያንን ማድረግ የምችለው። ስለዚህ ስራዬን ትቼ ቁጭ ብዬ የማጠፋው ጊዜ አይኖርም ማለት ነው። ይሄን understand እንድታደርጉኝ እፈልጋለሁ። ስለዚህ ውድ ቤተሰቦች ወደ ስራ ዓለም መግባት የምትፈልጉ ከሆነ ትልቁ አሁን ላይ ያላችሁ አማራጭ መድፈር፣ social media መጠቀም እንዲሁም ወደ ስራ ገብቶ ዓለምን መጋፈጥ ነው። ምክንያቱም ገብታችኋል፣ የግጥሚያ ሜዳ ውስጥ ተወልዳችኋል፣ ተፈጥራችኋል። ስለዚህ ዓለም እንዳታሸንፋችሁ፣ ቢያንስ እንዳትጥላችሁ፣ እንዳትዘርራችሁ ያላችሁ አማራጭ መጋፈጥ ነው። ብዙ ነገር ተጋፈጡ። የሰው አፍ ተጋፈጡ። አንዳንዴም በጣም አጥብቆ የሚጎዳ ባህልም ሊኖር ይችላል። ተጋፈጡት። ያንን ይዛችሁ ካልወጣችሁ፣ ያንን ካልታገላችሁት ፈቀቅ ማለት ይከብዳችኋል የኔ ውድ ቤተሰቦች። ስለዚህ ይሄንን ማድረግ እንዳትረሱ።